ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ቴሌቪዥን ተከታታዮቻችን፣ የፍትህ መጽሔት managing editor የሆነው ጋዜጠኛ ተመስገን ደሳለኝ በቁጥጥር ስር ስለመዋሉ፣ በሕግ የሚፈለጉ ግለሰቦች እጃቸውን ለመንግስት እንዲሰጡ ሲል የከተማዋ ኮማንድ ፖስት ማስታወቁን፣ እንዲሁም መንግስት የነዳጅ ዋጋን ለማረጋጋት 124 ቢሊዮን ብር ኪሳራ እንደደረሰበት ማስታወቁን የሚመለከቱ መረጃዎችን ይዘናል። በተጨማሪም አልሸባብ በአዲስ አበባ ሊፈጽም የነበረው የሽብር ተግባር መክሸፉን ፖሊስ ማስታወቁን፣ እንዲሁም በባቡር የኤሌክትሪክ መሰረተ ልማቶች ላይ የሚፈጸሙ የስርቆት ወንጀሎች አሳሳቢ ደረጃ ላይ መድረሳቸውን የሚመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። የፍትህ መጽሔት managing editor የሆነው ጋዜጠኛ ተመስገን ደሳለኝ በቁጥጥር ስር መዋሉ ተገለጸ። ተመስገን ዛሬ ሐሙስ ግንቦት 18 ቀን 2014 ረፋድ ላይ ከስራ ቦታው በሁለት መኪና በመጡ የጸጥታ ኃይሎች ተይዞ መወሰዱን ባልደረቦቹ ተናግረዋል። በቁጥጥር ስር የዋሉት ኃይሎች መሳሪያ የታጠቁ ይሁኑ እንጂ የሲቪል ልብስ የለበሱ መሆኑንም አክለዋል። ከቀናት በፊት ተመስገን በቁጥጥር ስር ውሏል የሚል መረጃ መሰራጨቱን ተከትሎ ጋዜጠኛው በቁጥጥር ስር እንዳልዋለና ለተለያዩ ዘገባዎች የመረጃ ምንጮቹ የነበሩ የደህንነት አመራሮች ግን በቁጥጥር ስር ሊውል እንደሚችል እንደነገሩ ገልጾ ነበር። ምንም ለእስር የሚዳርግ ነገር እንደሌለ የገለጸው ጋዜጠኛው መንግስት ሙሉ ለሙሉ ወደ ወጥ አምባገነንነት እየተቀየረ ስለሆነ ገበናውን ሊያጋልጡ የሚችሉ ሚዲያዎችን ወደ ማፈን ነው የሚሄደው ሲል አክሏል። ተመስገን በጋዜጣና በመጽሔት ባለቤትነት ዋና አዘጋጅነት በቆየባቸው ጊዜያት መንግስትን በሚተቹ ጽሁፎቹ ይታወቃል። በተደጋጋሚ ጊዜያት የህትመት ስራዎቹ እንዲቋረጡ ከመደረጉ በተጨማሪ ለእስርም መዳረጉ ይታወሳል። ከሰሞኑ ከተመስገን በተጨማሪ በአማራ ክልልና በአዲስ አበባ ከግንቦት 11 ቀን 2014 ጀምሮ ቢያንስ 11 ጋዜጠኞችና የሚዲያ ሰራተኞች በቁጥጥር ስር መዋላቸው ተገልጿል። በቁጥጥር ስር የዋሉት የዩቲዩብ መገናኛ ብዙሃን የሆኑት የአሻራ አምስት ጋዜጠኞች፣ አራት የቻናል ንስር ኢንተርናሽናል ብሮድካስቲንግ ኮርፖሬት፣ ኢትዮ ንቃት የተሰኘ ሚዲያ መስራችና ዋና አዘጋጅ መስከረም አበራ እንዲሁም የገበያኑ ሚዲያ መስራችና ባለቤት አቶ ሰለሞን ሹምዬ ይገኙበታል። በተለያዩ ክልሎች እየተካሄደ ካለው የህግ ማስከበር ዘመቻን ተከትሎ ለእስር የተዳረጉ ጋዜጠኞች በአፋጣኝ እንዲፈቱ የዓለም አቀፎቹ የጋዜጠኞች መብት ተሟጋች ድርጅትን ጨምሮ በርካቶች እየገለጹ ይገኛሉ። በተጨማሪም በአዲስ አበባ በሚገኘው የአሜሪካ ኤምባሲ ከሰሞኑ ጋዜጠኞችና ማህበረሰብ አንቂ በጅምላ እየታሰሩ መሆኑን እንዳሳሰበው አስታውቋል። ኤምባሲው የጅምላ እስሮቹን በተመለከተ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ባቀረበው ምክረ ሀሳብ መሰረት የፌዴራልና የክልል ጸጥታ አስከባሪ ኃይሎች ህጋዊ አሰራሮችን መከተል አለባችሁ ብሏል። ኢሰመኮ በበኩሉ ግንቦት 14 ቀን 2014 ባወጣው መግለጫው ላይ የጋዜጠኞችና ማህበረሰብ አንቂ ያለ ፍርድ ትዕዛዝ ለእስር እየተደረጉ መሆናቸውን ኮንኖ ነበር። በህግ የሚፈለጉ ግለሰቦች እጃቸውን ለመንግስት እንዲሰጡ ሲል የከተማዋ ኮማንድ ፖስት ጠየቀ። ከሞጣ ከተማ አስተዳደር የሰላምና ጸጥታ ኮማንድ ፖስት የተሰጠውን መግለጫ እንደሚከተለው ይቀርባል። የሞጣ ከተማ አስተዳደር የጸጥታ ኮማንድ ፖስት በከተማዋ የተፈጠረውን የጸጥታ ችግር ለማስተካከል በአሁኑ ሰዓት የጸጥታ መዋቅሩ በሙሉ አቅሙ እየሰራ ይገኛል። ስለሆነም መላ ህዝቡ አንደኛ፣ ማንኛውም ህብረተሰብ በቡድን መንቀሳቀስ ፍጹም የተከለከለ ነው። ሁለተኛ፣ ማንኛውም ማህበረሰብ በህግ የሚፈለጉ አካላትን ደብቆ ወይም አከራይቶ ቢገኝ ተጠያቂ መሆኑን አውቆ ችግር ፈጣሪዎችና ተፈላጊዎችን አጋልጦ እንዲሰጥ እናሳስባለን። ሶስተኛ፣ ለህግ ማስከበር ስራው ሲባል ከጠዋቱ 12 ሰዓት ተኩል በፊትና ከምሽቱ 1 ሰዓት ተኩል በኋላ ስምሪት ከተሰጣቸው የጸጥታ ኃይሎች ውጪ የእንቅስቃሴ ገደብ የተቀመጠ መሆኑን እያሳሰብን ይህ ሳይሆን ቢቀር የጸጥታ ኃይሉ እርምጃ ለመውሰድ ይገደዳሉ። አራተኛ፣ ስምሪት ከተሰጠው የጸጥታ ኃይል ውጪ የጦር መሳሪያ ይዞ መንቀሳቀስ ፍጹም የተከለከለ ነው። አምስተኛ፣ በህግ የምትፈለጉ ግለሰቦች ከዛሬ ጀምሮ ባለው 2 ቀናት ሞጣ ከተማ ፖሊስ ጽሕፈት ቤት በመቅረብ ለመንግስት እጅ እንድትሰጡ እየገለጽን በተሰጣችሁ እድል ባለመጠቀም ለሚወሰደው እርምጃ ሁሉ ኃላፊነት አንወስድም። ስድስተኛ፣ የህግ ማስከበር ዘመቻውን የሚያደናቅፉ ማንኛውንም እንቅስቃሴ የሚሆን የማህበራዊ ሚዲያ ቅስቀሳ ተጠያቂ ያደርጋል። ሰባተኛ፣ የሃይማኖት አባቶችና የሀገር ሽማግሌዎች ችግሩን ለማባባስ የሚሰሩና የጸጥታ ሰላም እንቅስቃሴ የሚያደርጉ ግለሰቦችን እንድትመክሩ እየጠየቅን የከተማችን ወጣቶችና መላ ሕዝቡ ከጸጥታ መዋቅሩ ጎን እንድትቆሙ ጥሪያችንን እያቀረብን ከላይ የተጠቀሱትን ክልከላዎች በመተላለፍ ለሚወሰዱ እርምጃዎች የሰላምና ጸጥታ ኮማንድ ፖስት ኃላፊነቱን የማይወስድ መሆኑን እናሳውቃለን። መንግስት የነዳጅ ዋጋን ለማረጋጋት 124 ቢሊዮን ብር ኪሳራ እንደደረሰበት አስታወቀ። የነዳጅ ዋጋን ለማረጋጋት በተደረገው ጥረት በአሁኑ ወቅት መንግስት 124 ቢሊዮን ብር ኪሳራ እንደደረሰበት የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስቴር ያዘጋጀው የነዳጅ ግብይት ሪፎርም ትግበራ ማስታወቂያ መድረክ በሐዋሳ ከተማ ተካሂዷል። በመድረኩ የንግድና ቀጠናዊ ትስስር ሚኒስቴር አቶ ገብረ መስቀል ጫላ፣ የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው እንዲሁም የክልሉ ከፍተኛ አመራሮች ተገኝተዋል። በመድረኩ የንግድና ቀጠናዊ ትስስር ሚኒስቴር በነዳጅ አቅርቦትና ስርጭት ላይ ያሉ ፈተናዎችን የሚዳስስ ሰነድ አቅርቦ ችግሮችን መፍታት በሚቻልባቸው ጉዳዮች ላይ ውይይት ተደርጓል። የንግድና ቀጠናዊ ትስስር ሚኒስቴር አቶ ገብረ መስቀል ጫላ በመድረኩ ላይ እንደገለጹት ሪፎርሙ በዘርፉ ያሉ ማነቆዎችን በዘላቂነት ለመፍታት ወሳኝነት አለው ተብሏል። በተለይ የትግበራ ሂደት እንዲሳካና ፍሬያማ እንዲሆን የፖለቲካ አመራሩን ቁርጠኝነት እንደሚጠይቅ ገልጸው ዘርፉ ከሀገሪቱ አጠቃላይ የውጭ ምንዛሬ ግኝት ረገድ ትልቅ ድርሻ እንዳለው ተናግረዋል። በመሆኑም የግብይት ስርዓቱን ማዘመን ወቅቱ የሚጠብቀውን አንገብጋቢ ጉዳይ እንደሆነም አንስተዋል። በሚኒስቴሩ የተነደፈው ሪፎርም የግብይት ስርዓቱን ወደ ዓለም አቀፍ የግብይት ስርዓት ለመቀየር ታስቦ መዘጋጀቱም ነው የተገለጸው። አልሸባብ በአዲስ አበባ ሊፈጽም የነበረው የሽብር ተግባር መክሸፉን ፖሊስ አስታወቀ። አልሸባብ በኢትዮጵያ በተለይም በአዲስ አበባ ሊፈጽመው የነበረው የሽብር ተግባር መክሸፉን ፖሊስ አስታውቋል። የፌዴራል ፖሊስና የአዲስ አበባ ፖሊስ ኮሚሽን በጋራ ባካሄዱት ዘመቻ ነው የሽብር ቡድኑ ተግባር ማክሸፍ የተቻለው። ጉዳዩን አስመልክቶ በጋራ በሰጡት መግለጫ ሸኔን ጨምሮ የህወሀት ተላላኪዎች በመዲናዋ የሽብር ተግባር ለመፈጸም ሲንቀሳቀሱ የነበሩና በሙስናና በህገ ወጥ ተግባራት ላይ የተሰማሩ ከ340 በላይ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የፌዴራልና የአዲስ አበባ ፖሊስ ኮሚሽን የወንጀል ምርመራ የስራ ኃላፊዎች አብራርተዋል። በተመሳሳይ በአዲስ አበባ በሽብርና በተለያዩ ወንጀሎች የተጠረጠሩ 349 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው ሲል በፌዴራልና በአዲስ አበባ ፖሊስ የተቋቋመው ግብረ ኃይል አስታውቋል። ግብረ ኃይሉ በአጭር ጊዜ ውስጥ በአዲስ አበባ ወንጀልን ከመከላከልና ተከታትሎ ተጠርጣሪዎችን በቁጥጥር ስር ከመዋል አንጻር በርካታ ስራዎች መከናወናቸውን በመግለጫው አሳውቋል። በከተማዋ የተፈጸሙ ወንጀሎች ሀገሪቱን 580 ሚሊዮን ብር በላይ አሳጥቷታል ተብሏል። ሽብርተኝነት፣ የተደራጀ ዘረፋ፣ ሙስናና የተለያዩ ወንጀሎችን በከተማዋ ሲፈጽሙና ለመፈጸም የተዘጋጁ ተጠርጣሪዎች መያዛቸውም ተነስቷል። በከተማዋ የማህበራዊ ሚዲያዎችን በመጠቀም ብሔርን ከብሔር ህዝብን ከመንግስት ለማጋጨትና በከተማዋ ሁከትና ብጥብጥ እንዲነሳ የሚሰሩ ተጠርጣሪዎች ምርመራ እየተካሄደባቸው ነው ተብሏል። ዘራፊዎች የሃይማኖት ተቋማት ህንፃን በመከራየትና ስውር ቦታዎችን በመጠቀም ወንጀል ሲፈጽሙ የነበሩ ተጠርጣሪዎች እንዲሁም በሙስናና በመሬት ወረራና የግብር ማጭበርበር ወንጀል ሲፈጽሙ የተጠረጠሩ ተጠርጣሪዎችም ተይዘዋል ተብሏል። ህብረተሰቡ የወንጀል እንቅስቃሴዎችን አጠራጣሪ ሁኔታዎች ሲያይ መጠቆም እንደሚገባውም ፖሊስ አስታውቋል። በባቡር የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል አሳሳቢ ደረጃ ላይ መድረሱ ተገለጸ። ለአዲስ አበባ ከተማ ቀላል ባቡር ትራንዚት አገልግሎት በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል አሳሳቢ ደረጃ ላይ መድረሱን የአዲስ አበባ ቀላል ባቡር ኤሌክትሪክ ኃይል አቅርቦት ማስተባበሪያ ገልጿል። ስራ አስኪያጁ ቡልቱማ ቂጣታ እንዳሉት ለባቡር በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የሚፈጸሙ የስርቆት ወንጀሎች የሀገርን ኢኮኖሚ ወደ ኋላ ከማስቀረቱም በተጨማሪ በከተማዋ ያለውን የባቡር ትራንስፖርት አገልግሎት ያስተጓጎለ ነው ብለዋል። በ2013 በጀት ዓመት ብቻ በዚሁ የቀላል ባቡር መስመር ላይ በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ በተፈጸመ የስርቆት ወንጀል 1,293,350 ብር የሚገመት ርዝመቱ 1055 ሜትር የኤሌክትሪክ ኬብል ስርቆት እንደተፈጸመ ቡልቱማ አስታውቀዋል። በ2014 በጀት ዓመትም 24,800,725 ብር በላይ የሚገመት ርዝመቱ 15347 ሜትር የኤሌክትሪክ ኬብል ስርቆት መፈጸሙን ጠቅሰዋል።
በአጠቃላይ ከ2013 ጀምሮ እስካሁን ድረስ 16,402 ሜትር የሚረዝም የኤሌክትሪክ ማስተላለፊያ ኬብል ስርቆት ተፈጽሞ 26 ሚሊዮን 94,075 ብር የሚገመት ኪሳራ በተቋሙ ላይ መድረሱን ጠቁመዋል። አብዛኛው የባቡር የኤሌክትሪክ መሰረተ ልማት ስርቆት እየተፈጸመ የሚገኘው በቂርቆስ፣ በነፋስ ስልክ፣ በየካ፣ በልደታ፣ በአቃቂ ቃሊቲና በለሚኩራ ክፍለ ከተሞች መሆኑንም ቡልቱማ ጨምረው ገልጸዋል። በዚህ ሳምንት ብቻ መሪ ሎቄ ፖሊስ ጣቢያ አካባቢ፣ ልደታና ሳሪስ አቦ አካባቢ ከመሬት በታች በተዘረጉ የኤሌክትሪክ ማስተላለፊያ ኬብሎች ላይ ስርቆትና ውድመት መፈጸሙ ተናግረዋል። ተቋሙ እየተባባሰ የመጣውን የባቡር የኤሌክትሪክ ኬብል ስርቆት ለመከላከል ከአዲስ አበባ ከተማ አስተዳደር የጸጥታ አካላት ጋር በቅንጅት እየተሰራ ቢሆንም ድርጊቱን በሚፈጽሙ ግለሰቦች ላይ የሚወሰደው እርምጃ አስተማሪ ባለመሆኑ ችግሩ አሳሳቢ ደረጃ ላይ መድረሱን ስራ አስኪያጁ መናገራቸውን ከኢትዮጵያ ኤሌክትሪክ አገልግሎት ያገኘነው መረጃ ያመለክታል። የአዲስ አበባ ኤሌክትሪክ አገልግሎት የሕግ አገልግሎት ስራ አስኪያጅ ታሪኩ ማረጉ በበኩላቸው በኤሌክትሪክ መሰረተ ልማቶች ላይ የሚፈጸም የስርቆት ድርጊትን ለመከላከል የተለያዩ አዋጆች በስራ ላይ ቢውሉም በአዲስ አበባ ቀላል ባቡር የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል ከጊዜ ወደ ጊዜ እየተባባሰ እንደመጣና ከፍተኛ የሀገር ሀብት እየተዘረፈ መሆኑን ገልጸዋል። እንደ ታሪኩ ገለጻ በኤሌክትሪክ መሰረተ ልማት ስርቆት ሲፈጸም የተገኘ ማንኛውም ግለሰብ በሀገሪቱ የወንጀል ሕግ አንቀጽ 669 መሰረት በከባድ ስርቆት ወንጀል ተከሶ ከ15 ዓመት በማይበልጥ ጽኑ እስራት ይቀጣል። በ2014 በጀት ዓመት 11 ወራት በተደረገ ክትትልና የማጣራት ስራ በአዲስ አበባ ከተማ ቀላል ባቡር የኤሌክትሪክ መሰረተ ልማት ላይ በቁጥር ከ37 በላይ የስርቆትና ጉዳት መድረስ የወንጀል ተግባራት ተፈጽመው ለተለያዩ የክፍለ ከተማ ፖሊስ መምሪያዎች ክስ ተመስርቶ በምርመራና በሂደት ላይ መሆናቸውን ስራ አስኪያጁ ተናግረዋል። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችኋቸውን ይመስሉ ነበር። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።